ሰላም ተማሪዎች፣ እንደምን ቆያችሁ? በዛሬው topic ኣችን ደግሞ 1.2.2 measurement of utility, total and marginal utility የሚለውን topic የምናየው ይሆናል። Especially በዚህ topic ላይ more focus አድርገን total utility ምንድን ነው፣ marginal utility ምንድን ናቸው የሚሉትን እጅግ በጣም ግልጽና በቀለለ እንዲሁም ባጠረ መንገድ የምንመለከተው ይሆናል ማለት ነው። መጀመሪያ ግን total utility ወይም TU የምንለው ነገር ምን ማለት እንደሆነ እንመልከት። Total utility refers to the total amount of satisfaction consumer get from the consuming or processing some specific quantity of the commodity particular time። እዚህ ጋር total utility የምንለው ነገር የሆነ specific የሆነ ነገርን ወይም የሆነ quantity ን የሆነ ነገርን ተጠቅመን የምናገኘው እርካታ በድምር ሲገለጽ ወይም አንድን ነገር ተጠቅመን ያ ነገር በድምር ሲገለጽ፣ ያ ነገር በ utility ው በድምር ሲገለጽ የምናገኘው ነገር total utility ይባላል። ይሄ definition clear እንዲሆንላችሁ በአንድ example ወይም ምሳሌ እንመልከተው። ለምሳሌ እናንተ አምስት ብርቱካን አላችሁ። ልክ አምስት ብርቱካን ይዛችሁ የመጀመሪያውን ብርቱካን ስትበሉ 10 util አገኛችሁ ወይም 10 ረካችሁ። ሁለተኛውን ብርቱካን ስትበሉ ተመሳሳይ ለ example ስለሆነ 10 util ረካችሁ ወይም 10 ረካችሁ። ሶስተኛው ላይም ስትበሉ 10፣ አራተኛው ላይም ስትበሉ 10፣ እንዲሁም አምስተኛው ላይም ስትበሉ 10 utils ወይም 10 እርካታ ወይም satisfaction አገኛችሁ እንበል። So total utility ምንድን ነው? በአጭሩ የነዚህ ሁሉ ድምር እርካታ ምን እየተባለ ይጠራል? Total utility ይባላል። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት orange በልታችኋል ወይም አምስት ብርቱካን በልታችኋል። የእነዚህ አምስት ብርቱካን util ኣቸው ወይም total utility ያቸው 50 ነው። So በአጭሩ total utility ማለት ይሄ ነው። የሆነ ነገርን ተጠቅመን የሆነ ነገርን አድርገን የምናገኘው ነገር cumulative የሆነ number ወይም ተደማምሮ እርካታችን ተደማምሮ የሚሰጠን ቁጥር total utility ይባላል። እዚህ example clear የሆነላችሁ ይመስለኛል። እነዚህ አምስት ብርቱካን አላችሁ። የአምስቱ ብርቱካን እርካታ ድምር ምን ይባላል? Total utility ይባላል። ነገር ግን ለምሳሌ የመጀመሪያውን ብርቱካን በልታችሁ 10 util ወይም 10 ከረካችሁ ይሄ ምን ይባላል? Marginal utility ይባላል። Marginal utility የምንለው additional ነው። አንድ ነገር ስትጨምሩ የምታገኙት እርካታ፣ አንድ ነገር ስትጨምሩ የምታገኙት እርካታ ሲሆን total utility ግን ለየት የሚያደርገው የሆነ ነገርን ተጠቅማችሁ ድምሩ ነው። አጠቃላይ ድምሩ የዛ ነገር፣ የዛ የተጠቀማችሁበት ነገር አጠቃላይ ድምር ወይም total utility ው satisfaction ኑ ምን እየተባለ ይጠራል? Total utility እየተባለ ይጠራል ማለት ነው። I think ግልጽ የሆነላችሁ ይመስለኛል። በደንብ በ example በኋላ ላይም ስለምናየው እጅግ በጣም clear ይሆንላችኋል ብዬ አስባለሁ። There is the saturation point that commodity after which the consumer not be capable of enjoying any greater satisfaction of from it. Especially total utility የምንለው ነገር እየጨመረ እየጨመረ የሚሄደው saturation point ላይ እስከሚደርስ ብቻ ነው ይላል። Saturation point ማለት total utility decrease የሚያደርግበት point ወይም total utility ያችን እየቀነሰ የሚመጣበት point saturation point እየተባለ ይጠራል። ይህ ማለት በሌላ example እንዴት እንደሆነ ላስረዳችሁ። ለምሳሌ እዚህ ጋር ቅድም ምን ብለናል? አምስት ብርቱካን በልታችኋል። የእነዚህ አምስት ብርቱካን utility satisfaction ኣችሁ እርካታችሁ total utility እንደሚባል አይተናል። ግን saturation point የሚባለው ለምሳሌ አንድ ብርቱካን በላችሁ፣ ሁለተኛው ብርቱካን በላችሁ፣ ሶስተኛው ብርቱካን በልታችሁ ልክ አራተኛው ብርቱካን ላይ ስትደርሱ ብርቱካኑ የሚያስጠላችሁ ከሆነ፣ የሚያቅለሸለሻችሁ ከሆነ፣ አይ ካሁን በኋላ ብርቱካን አልበላም አይነት ስሜት የሚሰማችሁ ከሆነ ወይም በሌላ አማርኛ ቁንጣን የሚይዛችሁ ከሆነ ይሄ point ምን ይባላል? Saturation point ይባላል። እዚህ ጋር ምን ይሆናል? Total utility ከመጨመር ይልቅ decrease እየሆነ ይመጣል፣ እያነሰ ይመጣል። እዚህ ጋር utility ምን ብለናል? እርካታ ነው። So እርካታችሁ ወደ የት ይሄዳል? ወደ ጭንቀት፣ ወደ ደስ የማይል ስሜት እየቀነሰ እየቀነሰ ይመጣል ማለት ነው። በአጭሩ saturation point ማለት ነው። Saturation point ማለት የሆነ ነገር ላይ ደርሳችሁ እኝኝ ስትሉ፣ የሆነ ነገር ላይ ደርሳችሁ ሲያስጠላችሁ፣ እጅጅ ሲላችሁ፣ ቋቅ ነው የሚባለው ሲላችሁ፣ በጣም ሲያስጠላችሁ ያ saturation point ይባላል። ሌላ አንድ example እንመልከት። ለምሳሌ ልደት ሲሆን፣ ለምሳሌ ልደት ሄዳችሁ የምታውቁ ከሆነ፣ ረጅም ጊዜ ደግሞ ኬክ በልታችሁ የማታውቁ ከሆነ ኬኩን ለመብላት ትጓጓላችሁ። ነገር ግን አንድ ኬክ ከበላችሁ በኋላ ድጋሜ ሌላ ሁለተኛ ኬክ ተቆርሶ ስትበሉ፣ ድጋሜ ሶስተኛ ኬክ ተቆርሶ ስትበሉ፣ እንደገና ድጋሜ አራተኛ ኬክ ተቆርሶ ስትበሉ የሆነ ሰዓት ላይ ያስጠላችኋላ። አረ ኬክ በደረሰበት አልደርስም ልትሉ ትችላላችሁ። ይሄ ምንድነው? ለምሳሌ የመጀመሪያውን ኬክ ስትበሉ 10 util አገኛችሁ ወይም 10 ረካችሁ።
ሁለተኛውን util ስትበሉ፣ ሁለተኛውን ኬክ ስትበሉ 20 util ረካችሁ ወይም 20 ረካችሁ። ሶስተኛውን ስትበሉ ለምሳሌ 30 ረካችሁ። So የዚህ total utility ስንት ነው? 10 ሲደመር 20 30፣ 30 ሲደመር 30 60። So total utility ያችሁ ስንት ነው? 60 ሆነ። 60 util፣ 60 ረካችሁ። ልክ አራተኛው ኬክ ስትበሉ የምትሉት ነገር አለ፣ ቋቅ ሲላችሁ፣ ሲያስጠላችሁ ያቺ point ናት saturation point ተብላ የምትጠራው ማለት ነው። I think ግልጽ የሆነላችሁ ይመስለኛል። በደንብ ከ marginal utility ጋር example ኦችን ስለምናይ የዛኔ clear ይሆንላችኋል ብዬ አስባለሁ ማለት ነው። አሁን ደግሞ እስቲ marginal utility ምን ማለት እንደሆነ እንመልከት። Marginal utility ደግሞ የምንለው ነገር refers to the additional utility obtained from consuming an additional unit of commodity። እዚህ ጋር additional utility የሚለው ላይ አስምሩልኝ። Marginal utility የምንለው ከ total utility የሚለየው marginal utility ልክ አንድ ስንበላ ወይም አንድ ነገር ስናደርግ የሚመጣ እርካታችንን የሚቆጥርልን ነገር ነው። ለምሳሌ በ total utility example እንይ። Total utility ላይ ስናይ orange ብለን ነበራ። አምስት orange ወይም አምስት ብርቱካን በልታችኋል። የነዛ አምስት ብርቱካን ድምር 50 utils ነው። So total utility ያችሁ 50 ነው ወይም 50 እርካታ አግኝታችኋል ብለናል። Marginal utility ደግሞ የሚለየው ለምሳሌ የመጀመሪያዋን orange ስትበሉ ስንት ረካችሁ የሚለውን ይጠይቅልናል። ከዛ በኋላ ድጋሚ ሁለተኛውን orange ስትበሉ ስንት ረካችሁ፣ utility ያችሁ ስንት ደረሰ፣ ምን አይነት satisfaction አገኛችሁ፣ ምን አይነት እርካታ አገኛችሁ ብሎ ደግሞ ይጠይቅልናል። ሌላ ድጋሚ ሶስተኛ orange ስትበሉ ስንት ረካችሁ እያለ ይጠይቅልናል ማለት ነው። Marginal utility ከ total utility የሚለይበት ዋነኛው reason total utility እንዳለው ሁሉንም ከበላችሁ በኋላ ወይም አምስቱንም ብርቱካን ከበላችሁ በኋላ የምታገኙት እርካታ ድምር ነው። አጠቃላይ ድምር ነው total utility ያለው። Marginal utility ደግሞ የምንለው ከእያንዳንዱ orange ወይም ከእያንዳንዱ ብርቱካን የምታገኙት እርካታ ስንት ነው ብሎ ነው የሚጠይቃችሁ። So በኬኩ example በምንመለከትበት ጊዜ ልክ አንድ ኬክ ስትበሉ ስንት ረካችሁ? 10 ረካችሁ፣ አምስት ረካችሁ፣ 20 ረካችሁ ብሎ ይጠይቃል። ልክ ሁለተኛውን ኬክ ስትደግሙ እሺ ሁለተኛ ላይ ስንት ረካችሁ? ልክ ሶስተኛ ኬክ ስትደግሙ okay ሶስተኛ ላይ ስንት ረካችሁ? አራተኛው ስትደግሙ አራተኛ ስንት ረካችሁ? አምስት ስትደግሙ okay አምስተኛው ኬክ ላይ ስንት ረካችሁ ብሎ በእያንዳንዱ ኬክ ላይ ያገኛችሁትን እርካታ ይጠይቃል። ግን total utility ሲሆን አጠቃላይ እርካታችሁን ነው የሚጠይቀው። Marginal utility ሲሆን ደግሞ በአጭሩ በእያንዳንዱ ነገር ምን ያህል ረክታችኋል ብሎ ይጠይቃል ማለት ነው። So ይህን ነገር በ example ስናየው በደንብ clear ይሆንላችኋል ብዬ አስባለሁ። Marginal utility ን ለማግኘት የምንጠቀምበት የራሱ የሆነ ፎርሙላ አለ። እሱም formula total utility ሲካፈል በ quantity አድርገን የ total utility እና quantity ስናካፍለው የሚመጣልን ውጤት marginal utility ይሆናል ማለት ነው። እስቲ ይህን ነገር በ example ለመመልከት እንሞክር፣ በደንብ ግልጽ እንዲሆንላችሁ ማለት ነው። መጽሐፋችሁ ላይ የተሰጠውን example ስንመለከት ቤካ get 10 utils of total utility by consuming two quantities of orange and his total utility increase 12 utils as he consume three quantities of orange። እዚህ ጋር ምን እያለ ነው? ቤካ የሚባል ሰው አለ እንበል። ይህ ቤካ የተባለ ሰው ልክ ሁለት orange ወይም ሁለት ብርቱካን ሲበላ ስንት ረካ? 10 utils ወይም 10 ረካ እያለ ነው። ከዛ በኋላ ምን ይላል? ሶስት orange ደግሞ ሲበላ ስንት ረካ? 12 ረካ ወይም 12 util አገኘ ወይም 12 satisfaction አገኘ እያለን ነው። So ይሄ ምን ማለት ነው? በሌላ አማርኛ ልክ ሁለት ሲበላ 10 ከረካ ወይም 10 util ካገኘ፣ ሶስት ሲበላ ደግሞ 12 util ካገኘ፣ ስለዚህ ሶስት ሲበላ ስንት ረክቷል? 12። ስለዚህ ከመጀመሪያው 10 ሁለት util ጭማሪ አለው ማለት ነው፣ 12 ስለረካ። በአጭሩ እዚህ ጋር marginal utility ያችሁን ፈልጉ ከተባላችሁ ምንድን ነው የምታደርጉት? Marginal utility ን ለማግኘት ምን ብለናል? Total utility ሲካፈል በ quantity ነው ያለው። ስለዚህ እዚህ ጋር ምን ታደርጋላችሁ? 12 ሲቀነስ በ10 ሲካፈል በስንት? 3 ሲቀነስ 2። ስለዚህ 12 ሲቀነስ 10 2፣ 3 ሲቀነስ 2 1። ስለዚህ marginal utility ያችሁ ሁለት ነው ማለት ነው። ይህን ነገር በደንብ በ example ስለምንመለከተው I think confuse ከሆናችሁ ግልጽ ይሆንላችኋል ብዬ አስባለሁ። Total utility ንም marginal utility ንም አንድ ላይ በ example ስንመለከታቸው ግልጽ ይሆንላችኋል ብዬ አስባለሁ። እስቲ አሁን ደግሞ የ total utility ንም የ marginal utility ንም አንድ ላይ የሆነ example እንስራና ይህን ነገር clear እናድርገው። እዚህ ጋር ግን አንድ ነገር ያዙልኝ።
Total utility ምን ብያችኋለሁ? አጠቃላይ እርካታችሁን የሚገልጽ ነው። Marginal utility ምን ብለናል? በእያንዳንዱ ነገር የምታገኙት እርካታ ወይም utility ደግሞ marginal utility ነው ብለናል። ስለዚህ መጽሐፋችሁ ላይ ከተሰጡ example ኦች መካከል አንዱን እንመልከተው። ለምሳሌ ሰውየው banana ወይም ሙዝ ሊበላ ተዘጋጀ እንበል። እጁ ላይ ስንት ሙዝ አለ እንበል? 10 ሙዝ፣ 10 ፍሬ ሙዝ አለ እንበል። ከዛ በኋላ እዚህ ጋር ምን ይላል? Quantity የሚለው ቁጥር ነው። ለምሳሌ 10 ሙዝ ብለናላ። ስለዚህ 10 ሙዝ እጁ ላይ አለ እንበል። ከዛ በኋላ ከስር total utility አለ፣ ከዛ marginal utility አለ። በደንብ አድርጋችሁ አዳምጡኝ። ይሄ calculation እጅግ በጣም ቀላል ነው። ስለዚህ በደንብ ካዳመጣችሁኝ ይሄ ነገር ግልጽ ይሆንላችኋል። አንድ ሀሳቡን እስከምትይዙ ድረስ ነው። ከዛ በኋላ clear ይሆንላችኋል። እዚህ ጋር ምን አለ? Quantity ላይ 0፣ ከዛ ከስር total utility ላይ 0፣ marginal utility ላይ ደግሞ ባዶ ነው። So ለምንድን ነው ባዶ ነው ብለን በምናይበት ጊዜ ሰውየው ምንም አልበላም። ስለዚህ ምንም ካልበላ total utility 0 ነው። Marginal utility ላይ ምንም አይጻፍም። ስለዚህ 0 ነው። ምንም አይነት እርካታ የለውም ማለት ነው። ልክ እዚህ ጋር ግን ያዙልኝ፣ አንድ ላይ quantity ው አንድ ላይ ሰውየው አንድ ሙዝ ሲበላ ስንት አገኘ? ስንት total utility አገኘ? 12 አገኘ። በደንብ አድርጋችሁ ስሙ። ከዛ በኋላ ስንት marginal utility አገኘ? 12 marginal utility አገኘ። በቃ ይሄን በደንብ አድርጋችሁ ያዙልኝ። ልክ አንድ ሙዝ ሲበላ total utility ው 12 ነው። Marginal utility ው ስንት ነው? 12 ነው። እዚህ ጋር ደግሞ ልክ ሁለተኛ ሙዝ ሲደግም ሰውየው total utility ው ስንት ነው? 22፣ በ10 ጨመረ total utility ው። Marginal utility ው ስንት ሆነ? 10። እዚህ ጋር ልብ በሉ። Marginal utility እየተደጋገመ ሲሄድ እየቀነሰ ነው የሚሄደው። Because ለምሳሌ እናንተ የሆነ ነገርን እየደጋገማችሁ እየደጋገማችሁ ስትመጡ እየሰለቻችሁ ይሄዳላ፣ ስሜታችሁ እየቀነሰ ይሄዳላ። So marginal utility የሚያመለክተን ይሄን ነው። ስለዚህ እዚህ ጋር ስንት ሆነ? Marginal utility ው 10 ሆነ። እንዴት ነው 10 የሆነው ብለን በምናይበት ጊዜ ልክ 12 ሲቀነስ 22 ስንት ነው? 10። ስለዚህ 10 ብለን marginal utility ላይ እንጽፋለን ማለት ነው። ስለዚህ 10 ብሎ የተጻፈው በዚህ መንገድ ነው። ልክ ሰውየው ሶስተኛ ሙዝ ሲደግም ስንት total utility ያገኘ? 29 total utility ያገኘ። Total utility ው እየጨመረ እየሄደ ነው። ልክ marginal utility ውን ደግሞ ስናየው ስንት አገኘ? Marginal utility ላይ 7 አገኘ። So 7 ለምን መጣ? 22 ሲቀነስ 29 ስንት ነው? 7። እየቀናነሱ መሄድ ነው marginal utility ን ለማግኘት። ልክ ሰውየው አራተኛ ሙዝ ሲበላ total utility ው ስንት ደረሰ? 34 ደረሰ። Marginal utility ደግሞ ስንት ደረሰ? 5። 29 ሲቀነስ 34 ስንት ነው? 5። ስለዚህ 5 የመጣው በዚህ ምክንያት ነው ማለት ነው። ልክ ሰውየው አምስተኛ ሙዝ ሲበላ total utility ው ስንት ደረሰ? 36 ደረሰ። Marginal utility ው ስንት ደረሰ ደግሞ? 2። እያያችሁ marginal utility ው እየቀነሰ እየሄደ ነው። 2 የመጣበት ምክንያት 34 ሲቀነስ 36 ስንት ነው? 2 ማለት ነው። ልክ ሰውየው ስድስተኛ ሙዝ ሲበላ total utility ው ስንት ደረሰ? 37 ደረሰ። Marginal utility ው ደግሞ ስንት ደረሰ? 1። 36 ሲቀነስ 37 ስንት ይሆናል? 1 መጣ ማለት ነው። ልክ ሰውየው ሰባተኛ ሙዝ ሲበላ total utility ው ስንት ደረሰ? 37። ልክ marginal utility ው ስንት ደረሰ? 0። እዚህ ጋር አሁን ልብ በሉልኝ። ቅድም ምን ብለናል? Total utility ው እየጨመረ የሚሄደው፣ እርካታው እየጨመረ የሚሄደው saturated point ላይ እስከሚደርስ ነው። Saturated point ላይ ከደረሰ በኋላ ከመርካት ይልቅ እያስጠላው፣ እጅ እጅ እያለው፣ እያስጨነቀው ይመጣል ብለናል። So 7 ላይ ሲደርስ marginal utility ው ስንት ሆነ? 0። ምንም አይነት ስሜት የለም። Diminishing ሆነ ማለት ነው። Diminishing ማለት መቀነስ ማለት ነው። ስለዚህ በእያንዳንዱ marginal utility የምታገኙት እርካታ እየቀነሰ ይመጣል ማለት ነው። ለምሳሌ አንድ ኬክ ከበላችሁ በኋላ ድጋሚ ሁለተኛው ኬክ ስትበሉ፣ ድጋሚ ሶስተኛውን ኬክ ስትበሉ ተመሳሳይ የሆነ እርካታ የለውም፣ እየቀነሰ ነው የሚመጣ። ልክ ሰውየው የሚሆነው እዚህ ጋር እንደዚህ ነው። ልክ ሰባተኛ ሙዝ ላይ ሲገባ total ማነው marginal utility ው ቀነሰ። እስቲ መጀመሪያ ላይ እዩትማ። ልክ የመጀመሪያው ላይ አንደኛው ሙዝ ሲበላ utility ወይም marginal utility ው 12 ነበር፣ 12 ረክቶ ነበር። ልክ ሰባተኛ ሙዝ ሲደግም ምንም አልረካም፣ 0 እርካታ ሆነ። So marginal utility ው እየቀነሰ መጣ ማለት ነው። Total utility ደግሞ ምን ሆነ? Total utility ው እያያችሁት ከሆነ እየጨመረ ነበር የመጣው። ልክ ስምንተኛ ላይ፣ ዘጠነኛ ላይ፣ 10ኛ ላይ ሲደርስ total utility ው እየቀነሰ መጣ። 37 ነበር፣ 36 ስምንተኛ ላይ፣ ዘጠነኛ ሙዝ ሲበላ 34፣ 10ኛ ሙዝ ሲበላ 34 እየሆነ መጣ። ልክ marginal utility ን ደግሞ ይዩት። ልክ ስምንተኛ ላይ negative ገባ፣ -1። ዘጠነኛ ላይ ስንት ሆነ? -2። 10ኛ ላይ ስንት ሆነ? -4።
ይሄ ማለት እርካታው እየቀነሰ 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 ነው የመጣው ማለት ነው። Saturated point ላይ ደርሷል ማለት ነው። Total utility የሚያረካችሁ እስከ saturated point ድረስ ብቻ ነው። Saturated point ላይ ከደረሰ በኋላ ምን ብለናል? ልክ saturated point አንድ ሰው ደረሰ ማለት እያስጠላችሁ ነው ያ ነገር የሚመጣው፣ እጅ እጅ እያላችሁ ነው የሚመጣው። በቃ ልክ ቅድም እንዳልኳችሁ ነው። ልክ 10ኛው ወይም አምስተኛው ኬክ ላይ ስትደርሱ እጅ እጅ የሚላችሁ ከሆነ፣ የምትጠግቡ ከሆነ፣ የሚያስጨንቃችሁ ከሆነ፣ ቁንጣን የሚይዛችሁ ከሆነ ያ saturated point ነው ማለት ነው። So አሁን I think ግልጽ የሆነላችሁ ይመስለኛል ማለት ነው። በእንደዚህ አይነት መንገድ total utility እና marginal utility ያችንን ማግኘት እንችላለን። Total utility እንደነገርኳችሁ ይሄ ነው። Marginal utility እንደነገርኳችሁ ይሄ ነው ማለት ነው። እስቲ አሁን ያልኳችሁን ይህን table ወይም የአሁኑን example conclusion እንስጠው ወይም እናጠቃለው። Total utility initially increase and reach its peak saturation point. This saturation point indicate that the consuming seven quantities of banana። ምን ይለናል? Total utility የምንለው እስከ ሰባተኛው banana ድረስ ነበር። ሰባተኛው banana ሲመጣ ምን ሆነ? Saturation point ሆነ፣ ወይም ፍላጎታችን እየቀነሰ መጣ። ከሰባተኛው point ወይም ከሰባተኛው banana በኋላ የምንፈልገው ወይም እርካታችን utility ያችን እየቀነሰ ይመጣል። ስለዚህ total utility እኛን የሚያረካን እስከ saturation point ብቻ ነው። የዚህ example ደግሞ saturation point ስንት ነው? ሰባት ላይ ነው። ሰባተኛው banana ላይ ስንደርስ saturation point ይሆናል። ልክ ከሰባት የምንዘል ከሆነ በቃ ያ ነገር ምን ይሆናል? ከእርካታ ይልቅ እያስጠላን ይመጣል ማለት ነው እያለን ነው። Marginal utility continuously diminished and become zero when the total utility reached of the maximum, then become negative. Consumption increase beyond the saturation point of the total utility። Marginal utility ደግሞ ምን እያለን ነው? Marginal utility ደግሞ diminished ነው። Diminished ማለት decrease ያደርጋል ወይም ይቀንሳል። So አንድን ነገር እየደጋገምነው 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 ስንሄድ marginal utility እየቀነሰ ነው የሚሄደው። So banana ውን አይተናላ። መጀመሪያ ላይ banana ው ስንት ነበር የረካው? ልክ 12 ረካው። ከ12 በኋላ ስንት ሆነ? ቀነሰ። ሶስተኛ ላይ፣ አራተኛ ላይ፣ አምስተኛ ላይ፣ ስድስተኛ ላይ፣ ሰባተኛ ላይ ሲደርስ እንደውም ዜሮ ሆነ። So marginal utility በእያንዳንዱ እርካታ እየቀነሰ ይሄዳል። አንድን ነገር እየደጋገማችሁ ስትሄዱ marginal utility ያችሁ እየቀነሰ ይመጣል። እንደ መጀመሪያው እርካታችሁ አይሆንም እያለን ነው። Example ኡ ላይ እንደተቀመጠው እንደሆነ ልክ ከሰባተኛው banana በኋላ ያ ነገር ወዴት እየሄደ ነው? ወደ negative ቁጥር። አያችሁ፣ ስምንተኛውን banana ሲበላ negative 1 ሆነ። ስለዚህ ይህ ማለት saturation point ነው። በሌላ አባባል ያ ነገር እናንተን እያረካችሁ ሳይሆን እያስጠላችሁ ወይም እያስጨነቃችሁ ይመጣል ማለት ነው። በአጭሩ የ total utility እና የ marginal utility ልዩነታቸው ይሄ ነው። I think የዛሬው concept እጅግ በጣም ቀላል ነው። ነገር ግን confuse ካደረጋችሁ ወይም ያልገባችሁ ሀሳብ ካለ ወዲያውኑ ጥያቄ ጠይቁን። ጥያቄዎቹን በፍጥነት የምንመልስላችሁ ይሆናል። Next በሌላ ቪዲዮ እንገናኛለን። እስከዛው ድረስ ግን መልካም ትምህርት ይሁንላችሁ። ኢትዮ Concept Center የእናንተው ምርጥ ቻናል።